ዛሬ እሁድ በአዲስ አበባ የሚካሄደው ታላቁ ሩጫ በብልጽግናው አገዛዝ መጠለፉ ተገለጸ። ከ20 ሺህ በላይ የብልጽግና አባላትና ደጋፊዎች በታላቁ ሩጫ እንደሚሳተፉና አገዛዙን የሚደግፉ መልእክቶችን እንዲያስተጋቡ እንደሚደረግ ነው ለአንከር ሚዲያ በደረሰው መረጃ ላይ ተመለከተው። ብልጽግና ለገጽታ ግንባታ አይነተኛ አጋጣሚን ይፈጥራል በሚል የታላቁን ሩጫ አጠቃላይ ሂደት በበላይነት ለመቆጣጠር የተለያዩ ተግባራትን ሲያከናውን እንደቆየም ለማወቅ ተችሏል። መንግስታዊ መዋቅሩን በመጠቀም በታላቁ ሩጫ አዘጋጆችና በሚመራው ተቋም ላይ ጫና በመፍጠር ብልጽግናው አገዛዝ የእሁዱን ታላቁን ሩጫ የብልጽግና የድጋፍ መድረክ ሊያደርገው እንዳቀደም ነው ለመረዳት የተቻለው። በብልጽግና እጅ የምትገኘው ኢትዮጵያ ሰላም የሰፈነባት እንደሆነች ለማሳየት እንደታቀደም በደረሰን መረጃ ላይ ተመልክቷል። በብልጽግና አደራጅነት የሚሳተፉት አባላቱና ደጋፊዎቹ ዝማሬና ግጥም በማሰማት የአዲስ አበባ ሕዝብ ለአገዛዙ ድጋፍ እንዳለው፣ የኮሪደር ልማቱ የሕዝቡን ጥያቄ የመለሰ እንደሆነና የአብይ አህመድ አመራር ኢትዮጵያን እየለወጠ እንደሚገኝ የሚያሳዩ መልእክቶችን እንደሚያስተጋቡ፣ ለዚህም ስልጠናና መመሪያ ሲሰጣቸው እንደነበረ ተመልክቷል። በዚህ ጉዳይ ላይ መረጃ ሲሰበስብ የቆየውን የዘውትር ዘጋቢያችንን አነጋግሬዋለሁ። በጣም ነው የማመሰግነው። እንግዲህ በተገኘው መረጃ መሰረት የታላቁ ሩጫ በብልጽግና ተጠልፏል። ትክክለኛ መረጃ ነው?
እውነት ነው መሳይ። በአዲስ አበባ በሚደረገው ታላቁ ሩጫ ብልጽግና ፓርቲ ለራሱ በሚጠቅም መልኩ ሩጫውን መጥለፉን የሚያሳዩ በርካታ ምልክቶች እየተመለከትን እንገኛለን። እውነት ነው መሳይ። ከሁሉም ክፍለ ከተሞች የተውጣጡ ከ20,000 በላይ የስርዓቱ አባላትና ደጋፊዎቹን አሰማርቷል። ስልጠናም ሰጥቷል። ሌላው በየወረዳው ከሚገኙ ከ100 እስከ 200 የሚገመቱ የሰላም ሰራዊት ተብሎ የከተማ አስተዳደሩ ያደራጃቸው በየወረዳው ያደራጃቸው ከነሱ ውስጥ በየወረዳው በእያንዳንዱ ወረዳ ከ100 እስከ 200 የሰላም ሰራዊት በሚባሉት ስልጠና በመስጠትና ቲሸርት ለሁሉም በመግዛት በሰልፉ ላይ እንዲገኙ ጥብቅ ትዕዛዝ ተላልፎላቸዋል። ስልጠናም ወስደዋል። ምን አይነት መፈክር እንደሚይዙ፣ ምን አይነት ቃላትን እንደሚጠቀሙ፣ የስርዓቱን ሰላማዊነት፣ የስርዓቱን አቅም መኖር ለኢትዮጵያ ሕዝብ እጅግ በጣም ጠቃሚ ስርዓት እንደሆነ የሚያንጸባርቁ መፈክሮችን አዘጋጅተው በተጠንቀቅ ላይ ነው የሚገኙት። ሌላው በማህበራዊ ሚዲያ ለስርዓቱ ገጽታ ግንባታ ተብለው የተደራጁ ከ30,000 በላይ ወጣቶች ደግሞ ስራቸውን እዛው ሩጫው ላይ ሩጫው እየተካሄደ የሚዲያ ድጋፍ ለመስጠት የሮጡ እግረ መንገዳቸውን የስርዓቱን ሰላማዊነት የሚዘግቡ ከ30,000 በላይ የሚዲያ ሰራዊት የተደራጀ ስላለ እነሱንም እንዲሁ ስልጠና በመስጠት በማደራጀት አንዱ የትኛውን አይነት ዜና እንደሚለቅ፣ አንደኛው የትኛውን አይነት ዜና እንደሚለቅ ስልጠና ተሰጥቷቸው በየወረዳው በተጠንቀቅ ላይ ነው የሚገኙት። መሳይ፣
እንደሰማነው ከሆነ በዋናነትም ይህንን መድረክ የኢትዮጵያ ሕዝብ በሰላም እንደሆነ ለማሳየት፣ ሰላማዊ እንቅስቃሴ ኢትዮጵያ ውስጥ እንዳለ ለዓለም እንዲታይ ለማድረግ አይነተኛ አጋጣሚ ሆኖ ስላገኙት ነው የጠለፉት የሚባል ነገር አለም። እንግዲህ ኢትዮጵያን በአሁን ሰዓት እንኳን እንዲህ አይነት ሩጫ ላይ የሙዚቃ ድግስ ላይ ለመገኘት አይደለም፣ በኑሮ ውድነት ጨምሮ በዘርፈ ብዙ ችግሮች ተከቦ ያለ ነው። በአሁን ሰዓት ደልቶት ሩጫ የሚሮጥበት የሙዚቃ ድግሶችን የሚታደምበት ጊዜ አይደለም። ስለዚህ እንዲህ አይነቱ አጋጣሚዎች የብልጽግናን አገዛዝ ገጽታ ለመገንባት እንደሚውሉ ታስቦ ቀድሞውኑም ሩጫ መዘጋጀቱ በራሱ ተገቢ አይደለም፣ እንዲህ አይነት ነገሮችን እንቅስቃሴዎችን የሚጠይቅ አይደለም ብለው የሚቃወሙ ወገኖችንም እያየን ነው። ከዚህ ባሻገር እንደው በዚህ ሰልፉ ላይ ሌሎች ድምጾች እንዳይሰሙም ከስለላ ባሻገር እዛ ያሉትን ተቃውሞ ድምጾች ሊያሰሙ የሚችሉትን ወጣቶች ጭምር ለማደንና ለመያዝም እነዚህ ከ20 ሺህ በላይ የብልጽግና ሰራዊት አባላት በሩጫው ላይ እንዲሳተፉ ቲሸርት የተገዛላቸው የቤት ስራ ተሰጥቷቸው እንደሆነ ነው የሰማነው። እስቲ በዝርዝር ምንድን ነው ከዚህ ሩጫ ታላቁ ሩጫ ብልጽግና ለማትረፍ ያሰበው?
መሳይ፣ ዓላማዎቹ በዋናነት ዋና ዋና ዓላማዎቹ ብሎ መንግስት የተነሳበት ከውስጥ አዋቂ ምንጮች እንደተረዳ ነው ከሆነ ሶስት ዋና ዋና ዓላማዎች አሉት በሚል ነው ስልጠናዎችን የሰጠው፣ ቲሸርቱንም የገዛው፣ አደረጃጀቱንም ፈጥሮ እንቅስቃሴ እንዲደረግ ያደረገው በሶስት ዋና ዋና ዓላማዎች ነው። አንደኛው ሩጫውን በበላይነት በመቆጣጠር ሙሉ በሙሉ በመቆጣጠር ሀገሪቱን ፍጹም ሰላምና የተረጋጋ እንደሆነች ለማስመሰል በተለይ በሩጫው ወቅት የዓለም አቀፍ ኢትዮጵያ ውስጥ አዲስ አበባ ከተማ ላይ የሚገኙ የዓለም አቀፍ community ዎች፣ የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት ሰራተኞች፣ ኤምባሲ ሰራተኞች፣ አምባሳደሮች በዚህ ሩጫ ስለሚሳተፉ ምንም አይነት ኮሽታ ሳይፈጠር ሰልፉ እንዲጠናቀቅ ለማድረግ በፍጹም የበላይነት ሩጫው እንዲጠናቀቅ ስለፈለገ እነሱን ማሰማራት ፈልጓል። የአዲስ አበባ ከተማ ህዝብ እንደሚታወቀው በከፍተኛ አፈና ውስጥ ነው ያለው፣ በደል ውስጥ ነው ያለው። ቤቱ እየፈረሰበት ነው፣ እየተንገላታ ነው፣ እየተደበደበ ነው፣ እየታፈሰ ነው ለውትድርና ሳይፈልግ፣ በኑሮ ውድነት እየተደቆሰ ነው። በከፍተኛ ግብር ነጋዴዎች እየተሰቃዩ ባለበት ሰዓት ሩጫ መዘጋጀቱ የአዲስ አበባ ከተማ ሕዝብ ተቃውሞውን ይገልጻል ብሎ ስለፈራ ይህንን በፍጹም የበላይነት ይዞ ተቆጣጥሮ ጠርንፎ ሰልፉ ወይም ሩጫው በሰላም እንዲጠናቀቅ ለማድረግና ይህንን ለሚከታተሉ ለዓለም አቀፍ ሚዲያዎች ሀገሪቱ ሰላም ናት የሚለውን ለማሳየት ስለተፈለገ ነው አንደኛው። ሁለተኛው መንግስት ሰርቻቸዋለሁ የሚሉትን የኮሪደር ውበት ፕሮጀክቶችና ከአዲስ አበባ ከተማ ውጭ ባሉ በአምስት እና በስድስት ከተሞች በየሀይቁ እየዞረ ወፍ ዝር የማይልባቸውን ሪዞርቶችን ገንብቷል። እነዚህ ሪዞርቶች እንግዲህ ምንም የኢኮኖሚ አስተዋጽኦ የፖለቲካ አስተዋጽኦ ባይኖራቸውም በርካታ ገንዘቦች ፈሶባቸው እነዚህን ፕሮጀክቶች መንግስት እየሰራ ነው፣ ለኢትዮጵያ ሕዝብ እየሰራ ነው፣ ቱሪስትም እንደ በገፍ እንዲገባ ለማድረግ እየሰራ ነው የሚለውን ለማሳየት በዋናነት ሌላ ምንም አይነት የኢኮኖሚ ልማት ስራ እየሰራ ባለመሆኑ እነዚህን ሁለቶችን በተለይ በአዲስ አበባ ከተማና አሁንም ደግሞ በክልል ከተሞች የተጀመሩትን የኮሪደር ውበት ፕሮጀክቶችን እንደ ዋነኛ ስራ አድርጎ ለማሳየት ወጣቶችን አደራጅቶ እነዚህ የተሰሩ ፕሮጀክቶችን በባነር አዘጋጅቶ ስራ መንግስት እየሰራ ነው ለማስባል ነው በሁለተኛነት። በሶስተኛነት እና በዋናነት ደግሞ እንግዲህ እንደሚታወቀው በአማራ ክልል ከፍተኛ ተቃውሞ የህዝባዊ ተቃውሞ ተቀስቅሶበታል። ለዚህም ጠመንጃ አንግተው ዱሬ ቤቴ ያሉ የፋኖ ኃይሎች ከፍተኛ ጭንቀት ፈጥረውበታል። በመንግስት ላይ በርካታ ሰራዊት እየተማረከበት፣ እየተገደለበት፣ እየሸሸበት፣ እጅ እየሰጠበት በመሆኑ ይሄንን ነገር የዓለም አቀፍ community ዎች እንግዲህ የዛሬ ዓመት ፋኖች እየመጡ ነው የሚል የወጣቶች ተደራጅተው እየገቡ ነው፣ እየመጡ ነው፣ እንጠብቃቸዋለን፣ እንወዳቸዋለን የሚል መፈክሮችና የቃላት ፉከራዎች ስለነበሩ እነሱን ለማድረግ ነፍጥ አንግበው የህልውና ትግል ላይ የሚገኙትን የፋኖ ኃይሎች በማውገዝ ለዓለም አቀፍ ሚዲያዎች እንዲሰራጭ ለማድረግ እና እነሱን ውግዝ ከመ አርዮስ እንዲላቸው፣ አቅም እንደሌላቸው፣ አዲስ አበባ ከተማ ፍጹም እንደሆነች ለማድረግ እና የፋኖ ኃይሎች የትም አይደርሱም የሚለውን መልእክት ለማስተላለፍ ከፍተኛ ዝግጅት ላይ ነው የሚገኘው። በዋናነት እነዚህን ሶስት ዓላማዎችን ይዞ ነው የተደራጀው። መሳይ፣
እንግዲህ ይሄ ታላቁ ሩጫን በተመለከተ በኃላፊነት የሚመለከታቸው አካላት አሉ። ከዚህ በፊትም የዛሬ ዓመቱ ሩጫ ላይ እንደሚታወሰውም የኢትዮጵያ ሰንደቅ ቀለሞቹ በጉልህ እንዳይታዩ፣ ተወሰነው ቀለሞች እንዳይታዩ የተደረገበትም የመንግስት ጣልቃ ገብነትን እናስታውሳለን። አሁን ደግሞ እንዳለ ሩጫውን የመጥለፍ በሚመስል መልኩ የብልጽግና ትዕይንት ለማድረግ ነው እየታሰበ ያለው። ምን አይነት አስተያየት እየሰጡ ነው? በዚህ ላይ ምንም ያሉት ነገር የለም። አዘጋጆቹ እነ ኃይሌ ገብረስላሴን ጨምሮ የዚህ ሩጫን ለረጅም ዓመታት በኃላፊነት ሲመሩ የነበሩ አሉና ከእነሱ ምንም የተሰማ ነገር የለም።
መሳይ፣ የእነሱን ከመግለጼ በፊት የኢትዮጵያ ሚዲያዎች፣ mainstream ሚዲያዎች ወይም ዋና የቴሌቪዥን ጣቢያዎች ዛሬ ሙሉ ቀን ማለት በሚቻል ደረጃ ሰልፉ ሰላማዊ እንደሚሆን፣ ከፍተኛ የሆነ የህዝብ ከ50,000 በላይ የአዲስ አበባ ከተማ ህዝብ ወጥቶ እንደሚሳተፍበት እና ፍጹም ሰላማዊ እንደሆነ ለማሳየት ከፍተኛ ጥረት እያደረጉ ነው፣ እየቀሰቀሱ ነው። ስለ ሩጫው ፍጹም ሰላማዊነት፣ ስለ ሩጫው ለሀገር የሚሰጠውን የፖለቲካ ግንባታ ጠቀሜታ እየዘገቡ ይገኛሉ። ነገር ግን ከዚህ በፊት እንደሚታወቀው እነዚህ የሩጫው ባለቤቶች በተለይ የኃይሌ ገብረስላሴ የሚመራው team አለ። ይሄ team ከዚህ በፊት ሩጫው ከመካሄዱ በፊት ዋና ባለድርሻ አካል ስለነበረ በሚዲያ ወጥቶ መግለጫዎችን ይሰጣል። የሰልፉ ዓላማ ይሄ ነው፣ ከዚህ ተነስቶ ወደዚህ ሩጫ ይደረጋል፣ በዚህ ጊዜ እንደዚህ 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 አይነት ቅድመ ሁኔታዎች አሉ የሚል ለሰልፍ ማስተባበሪያ አስተባባሪዎች ትዕዛዝ ይሰጥ ነበረ። መንግስትም ይህን የቴሌቪዥን ጣቢያ ፈቅዶ ንግግር ያደረጉ ነበረ። አሁን ግን ከመንግስት ፖለቲከኞች ውጭ በቴሌቪዥን ጣቢያ እየሰጠ ያለ የለም። አጠቃላይ ከነ ኃይሌ ገብረስላሴ ወይም ሩጫው ባለቤቶች ፈጣሪዎች ቀምቶ ብልጽግና ፓርቲ በራሱ እጅ አስገብቶታል ማለት ይቻላል። እንዲያውም አሁን እየሰማን ያለው መረጃ መሳይ ምንድን ነው? ከአዲስ አበባ ከተማ ከራሱ አደረጃጀት የፖለቲካ አደረጃጀት ውጪ በሸገር ከተማ የሚገኙ ወጣቶችን የራሳቸውን ባህላዊ እሴቶች በሚገልጽ ደረጃ የአንድን ብሔረሰብ ማህበራዊ አልባሳት፣ ባህል፣ ወግን በሚገልጽ ደረጃ ለብሰው እንዲገኙ ወጣቶችን አደራጅቶ በአዲስ አበባ ከተማ በአራቱም እና በአምስቱም መግቢያ በሮች ላይ ready አድርጓቸው ወይም አዘጋጅቷቸው ይገኛልኝ። ይሄ ሰልፍ ፍጹም ፖለቲካዊ እንድምታ ያለው እንደሆነ የአዲስ አበባ ከተማ የሚሆን የኢትዮጵያ ሕዝብ ሊረዳው ይገባል። አሁን ዛሬ የአዲስ አበባ ሕዝብ የሚያስፈልገው ሩጫ፣ ኮንሰርት፣ ስብሰባ ምናምን ሳይሆን በልቶ ማደርን፣ በሰላም ምንም አይነት ሁከት ሳይፈጠርበት በሰላም ማደርን፣ ነግዶ መብላትን እንጂ ይሄ ነገር ብዙ በርካታ የሙዚቃ ኮንሰርቶች በተሰረዙበት፣ ሀገር ማቅ ለብሳ በከፍተኛ መከራ ውስጥ እያለች መንግስት ግን ለዚህ ከፍተኛ ትኩረት ሰጥቶ በጀትን መድቦ የራሱን አባላት አዘጋጅቶ ፍጹም ኢትዮጵያ ውስጥ ምንም አይነት ችግር የተፈጠረ እንደሆነ ለማስመሰል ከፍተኛ ጥረት እያደረገ ነው የሚገኘው። ይሄ ከችግሩ በላይ የኢትዮጵያ ሕዝብ በተለይ ደግሞ በዋናነት የአዲስ አበባ ከተማ ሕዝብ ቤቱ የፈረሰበት፣ ጎዳና ላይ የወደቀ፣ በንግድ ታክስ ከፍተኛ ጫና ውስጥ የወደቀ፣ ደሞዝ ባለመጨመሩ ምክንያት በየቢሮ ጉምጉምታ እና በረሃብ እና በስቃይ ካልስና ጫማ መቀየር አቅቶት የሚበላው አጥቶት በተቀመጠበት ሰዓት ይሄ ሩጫ ለፖለቲካ ፍጆታ መጠቀም ትርፉ ትዝብት ካልሆነ በስተቀር ምንም አይነት የፖለቲካዊ ጠቀሜታ እንደማያገኝበት ከወዲሁ የኢትዮጵያ ሕዝብ ይሁን የአዲስ አበባ ከተማ ሕዝብ ሊያውቀው ይገባል። በዚህ ሩጫ የሚጠበቁ ነገሮች አሉ። አንደኛ ገንፍሎ የወጣው በመከራ ውስጥ ያለው የአዲስ አበባ ከተማ ወጣት የሚሆን የአዲስ አበባ ከተማ ሕዝብ ብቸኛ የተገኘችው አማራጭ በዚህ ሩጫ ላይ በመንግስት ላይ ያለውን ተቃውሞ የሚያሰማበት ነው። ከዚህ በፊትም በተደጋጋሚ ጊዜ በሩጫው ወቅት ከዚህ የበለጠ መከራ እንኳን ሳይኖር በመንግስት ላይ ትችቱን የሚያቀርብበት በዘፈንም በቀረርቶም በፉከራም በዳንስም እየገለጸ እየተዝናና ወደ ቤቱ የሚገባበት ነበረ። ይህንን ለማፈን ከፍተኛ ጥረት እያደረገ ነው። በሩጫው ወቅት የመንግስት ደጋፊ ያልሆኑ ሰዎች ወጥተው በመንግስት ላይ ያላቸውን ቅሬታ ያሰማሉ ተብሎ ይጠበቃል። በዚህም መንግስት እርምጃ ይወስዳል ተብሎ ይጠበቃልኝ። ነገር ግን ከእርምጃው በላይ የህዝቡ መከራና ስቃይ ከፍተኛ ስለሆነ ይህን ተቋቁመው በሰልፉ ላይ ተቃውሟቸውን ያሰማሉ ተብሎ ይታሰባል፣ ወይም በሩጫው ላይ ተቃውሟቸውን ያሰማሉ ተብሎ ይታሰባል። መሳይ፣
እንግዲህ በነገራችን ላይ ኮንሰርቶች፣ የሙዚቃ ድግሶችም ተቃውሞ እየቀረበባቸው ነው። የድምፃዊ ዳዊት ጽጌም በዚህን ወቅት ላይ የአማራ ሕዝብ በድሮን እየተመታ እየተጨፈጨፈ ባለበት በዚህን ወቅት ምን የደላ ነገር፣ ምን የሚሰማ ጥሩ ነገር፣ ምን በጎ ነገር ሀገሪቱ ውስጥ አለና ነው ለእንደዚህ አይነት የሙዚቃ ድግስ ሰው ጥሪ የሚደረግለት የሚል ተቃውሞ በማህበራዊ ሚዲያዎችም እያየን ነው። ይህንም የታላቁ ሩጫንም በተመሳሳይ በሰው ዘንድ ተቃውሞ እየቀረበበት ነው። ምንም እንኳን ብቸኛ የመተንፈሻ አጋጣሚ የሚፈጥር ቢሆንም ከዛ ይልቅ ግን አገዛዙ ለገጽታ ግንባታ የሚጠቀምበት በዓለም ዙሪያ ኢትዮጵያ ሰላም መሆኗን ለማሳየት ይህንን ታላቁን ሩጫ በሰፊው ሊጠቀምበት እንዳሰበ እየተሰማ ነውና ከዚህ አንጻር እንደው ምን መደረግ አለበት? በተለይ ድምፃውያንም እንዲህ አይነት ዝግጅቶች የሚያቀርቡ ተቋማትም ኢትዮጵያ ያለችበትን ሁኔታ ኢትዮጵያን የሚመጥን ነገር መደረግ ሲገባው የአገዛዙ ገጽታ ግንባታ አካል መሆናቸው ነገ ከነገ ወዲያ በታሪክ ሊያስጠይቃቸው የሚገባ እንደሆነ ይታመናል። እንደው በዚህ ላይ ምን ማለት ይቻላል?
መሳይ፣ ይህን ነገር ከህዝቡ በበለጠ የሃይማኖት አባቶች በተለይ የክርስትና እምነት ተከታይ የሆኑ የእስልምና እምነት መጅሊሱ ወይም ሲኖዶሱ ወይም የፕሮቴስታንቱ አጠቃላይ የፕሮቴስታንቶች ህብረት ጉባኤ ሊያወግዘው ይገባ ነበረ። ምክንያቱም ህዝብ ከፍተኛ ስቃይ ውስጥ ነው ያለው። ቤተክርስቲያን በዚህ ሰዓት ማቅ መልበስ የነበረባት፣ በእምነታቸው ዜጎች በሚገደሉባት፣ አንገት ተቆርጦ ዓይን እየተጎለጎለ እየወጣ ባለበት ሰዓት ዜጎች በነፃነት ከአንዲት ከተማ ወደ አንዲት ከተማ አይደለም ከአንድ ቀበሌ ወደ አንድ ቀበሌ መንቀሳቀስ በማይችሉበት ደረጃ ባለችበት ሰዓት መንግስት ራሱ አምኖ አምኖ ነጋዴዎችን በአዲስ አበባ ከተማ የንግድ ተቋሞቻቸውን በማፍረስ ራሱ መንግስት ያመነው መሰብሰብ ከሚገባኝ ገንዘብ 10 ቢሊዮን ብር በአዲስ አበባ ከተማ በ3 ወር ውስጥ መሰብሰብ ከነበረበት 10 ቢሊዮን ብር መሰብሰብ አልቻልኩም፣ የበጀት ችግር አለብኝና የኮሪደር ልማት የታሰቡ አሁን የተጀመሩ ፕሮጀክቶችን ነጋዴዎች መስራት አለባችሁ ብሎ ነጋዴዎችን ጭንቅ ውስጥ በከተታቸው ሰዓት ይሄ ሰልፍ መደረጉ በበላይነት በተለይ የማህበራዊ ተቋማት አደረጃጀቶች ይህንን ሩጫ ሊያወግዙት ይገባ ነበረ። አንዳንድ የሙዚቃ ኮንሰርቶች ተሰርዘዋል። አንተ እንዳልከው እውነት ነው። ከዚህ በላይ በርካታ መከራዎች እያሉ ሩጫ ሀገሪቱ የደላት የሞቃት ለማስመሰል ከፍተኛ ጥረት ማድረግ ለእነዚህ ተቋማት ከፍተኛ ሸክም ነው። መቃወም ነበረባቸው። ከመንግስት አደረጃጀት ውጭ ያሉ የማህበራዊ ተቋማት መቃወም ነበረባቸው። ይህም ባለመቃወማቸው በታሪክ ተጠያቂ ነው የሚሆኑት። ነገር ግን ወጣቶቹ ከደረሰባቸው ግፍና መከራ በላይ የሚመጣባቸው ነገር ስለሌለ አሁን አፈሙዝ የሚፈሩበት ጊዜ ላይ አይደሉም ያሉት። ከዚህ በላይ መሸከም የማይችሉት ጀርባቸው የጎበጠ ወጣቶች፣ ስራ አጥተው በየጎዳና ወድቆ ያሉ ወጣቶች በዚህ ሩጫ ላይ ምናልባት ከተሳተፉ በመንግስት ላይ ከፍተኛ ተቃውሞ ማሰማት እንዳለባቸው ከወዲሁ ምክሬን መለገስ እፈልጋለሁ። ነገር ግን የዓለም አቀፍ ሚዲያዎች ይሁን አዲስ አበባ ከተማ ላይ የሚገኙ የዓለም አቀፍ ተቋማት የዚህን ስርዓት ጨካኝነት፣ ግፍ፣ በኢትዮጵያ ሕዝብ ዘንድ ግፍ የሰራውን ግፍ ምናልባትም ተቃውሞ ባይነሳ እንኳን፣ በህብረተሰቡ ዘንድ ተቃውሞ ባይነሳ እንኳን ጠንቅቀው ያውቁታልኝ። በእያንዳንዱ ኤምባሲ ዛሬ ዜጎቻቸው ወደዚህ አካባቢ እንዳትሄዱ፣ ወደዚህ አካባቢ እንዳትሄዱ፣ ፍጹም እንቅስቃሴ እንዳታደርጉ ያላቸው የኢትዮጵያ ካርታ ላይ እያስቀመጡ ያሉት፣ በቀይ ቀለም እያስቀመጡ ያሉት የኢትዮጵያ ካርታ አብዛኛውን የኢትዮጵያ መሬት እየሸፈነ ባለበት ሰዓት አዲስ አበባ ብቻዋን ተገንጥላ ሰላማዊ ልትሆን አትችልም። በአጠቃላይ ኢትዮጵያ በከፍተኛ ረብሻ፣ ስቃይ፣ ዋይታ፣ በማቅ በመከራ ውስጥ ያለች ሀገር በመሆኗ ይህንን አጋጣሚውን ተጠቅመው even ምናልባትም የዓለም አቀፍ አዲስ አበባ ከተማ የሚገኙ የዓለም አቀፍ community አባላት በሰልፉ ተሳትፈው ይሄንን ሰልፍ አብረው ከአዲስ አበባ ከተማ ወጣት ጋር ማውገዝ እንዳለባቸውም ጭምር ነው ማሳሰብ የምፈልገው። መሳይ፣ እኔም አመሰግናለሁ።
በጣም ነው የማመሰግነው።